ወዳጆቼ፣ ዛሬ ትልቅ የኢስላማዊ ተቋም ግንባታ፣ በተለይ ደግሞ የዓለም ሕዝቦች ኩራት በሆነው በነጃሽ የሚሰየመውን Islamic ተቋም center ለመገንባት ተሰይመናል። ዛሬ ደግሞ ከዛም በተጨማሪ ወደ 72 መስጂዶች የነበሩ መስጂዶች ካርታ ተሰጥቷቸዋል። ይሄም ሌላ ተጨማሪ ደስታ ነው። ይሄ ቦታ ደግሞ በእርግጥ ጠቅላይ ሚኒስትሩ ጋር በቅርቡ ባደረግነው ውይይት ሰፊ ቦታዎች እንዳማራጭ አቅርበን አንዳንዶቹ ከካርታ አንጻር፣ ሌሎቹ ደግሞ ከተለያዩ ነጥቦች አንጻር ተቀባይነት የሌላቸው ሆኖ ይህም ቦታ ራሳቸው መጥተው አይተውት እዚሁ ቦታ ተሰይመው ደውለውልን አረጋግጠውት ሰጠውናል። ቦታው ከስፋት አንጻር ሳይሆን ከስትራቴጂ አንጻር ትልቅ ዋጋ የሚሰጠው ነው። ለዓለም ኩራት የሆኑትን ነጃሽንን የአፍሪካን አንድነት ህብረት ጥግ በሆነ ትልቅ ዩኒየን ጥግ ሆነን ገንብተነው ለዓለም ተምሳሌት እንደምናደርገው ተስፋ አደርጋለሁ። ይሄ ተቋም ለእምነት ብቻ ሳይሆን ለሀገር ቱሪዝም ትልቅ አስተዋጽኦ ያለው ቦታ ነው። አረቦቹ እንደሚታወቀው ሙስሊሞች ናቸው። ከነሱ 32%ቱ 32 ቢሊዮን ዶላር በአመት ለቱሪዝም ወጥተው ያጠፋሉ። ይህን ብር ወደዚህ ስበን በዚህ ተቋም አማካኝነት የሚሰግዱበት ቦታ ሲኖር፣ የ research ማዕከል ሲኖራቸው ተሰይመው እዚህ መጥተው economical ግብአትም የምናገባበት እንደሚሆን ባለሙሉ ተስፋ አደርጋለሁ። ጠቅላይ ሚኒስትሩም የተረዱት ለእምነት ከመስጠት ብቻ ሳይሆን ለቱሪዝምም ለሀገር እድገትም ግብአት ነው ብለው ስላመኑ ነው ቦታውን የሰጡት። ቦታው ላይ ሚኒስትሮች የሚሰግዱበት፣ ዲፕሎማቶች የሚሰግዱበት፣ ወዳጆቻችን የአረብ ሀገራቶች ውስጥ ፕሬዚዳንቶች ሲመጡ የሚጎበኙት ማዕከል ሙዚየም እንዲሆንን ታሳቢ ተደርጎ ነው። ቦታው ደስታ የሚሰጠው በተለይ ከዚህ አንጻር ነው፣ ከስፋት አንጻር አይደለም። ለወደፊት ደግሞ ከዚህ የሰፋ ቦታ በ100,000 ካሬዎች ከአሁን በፊት ቃል በተገባው መሰረት እስከ 200,000 ካሬ የሚሆን ለዒድ ቦታ እንደምንወስድ ተስፋ አደርጋለሁ። አላህ ቦታውን ይባርክልን፣ አንድነታችንን ጠብቀን ተቋሙን የምናቆመው አላህ ያድርገን። በመጨረሻ ማስተላለፈው መልእክት ይህን ተቋም ለመገንባት የኢትዮጵያ ሙስሊሞች ኃላፊነት ብቻ አይደለም፣ የዓለም ሙስሊሞች ነው። የሚገነባው ለዓለም የፍትህ ተምሳሌት በሆነው በነጃሺ ስም ነውና